በዚህ ህዝብን እያታለሉ የመኖር ዘይቤያቸው ቀንደኛው የደርግ ኢሰፓ ባለስልጣኖች መሪ መንግስቱ ኃይለማርያም ያለኔ ተራማጅ፣ ያለኔ የፖለቲካ አዋቂ እያለ በደነፋበት ዘመን በሚያደርጋቸው ዲስኩሮች ውስጥ ለኢትዮጵያ ሰፊ ህዝብ ሳይሰጥ የሰጠውን ዲሞክራሲ አይነትና ገጽታ እየተኩራራ መግለጽ ልማዱ ነበር። በአንድ ወቅትም መንግስቱ እንዲህ ብሎ ነበር።
ምርጫ ለምሳሌ ምርጫ የዘመኑ ዲሞክራሲያዊ መንግስት በህዝብ ፈቃድና ተሳትፎ የሚደራጅ ሉዓላዊ ድርጅት ነው። በመንግስት አደረጃጀትና አሰራር የህዝብ ፈቃድና ተሳትፎ የሚገለጠው በምርጫ ነው። የመንግስት አካላት ምርጫ በህግ የሚመራ፣ በየተወሰነ ወቅት የሚፈጸም፣ በቀጥታ በእኩልነትና በሚስጥር የሚፈጸም የዜጎች መብት መግለጫ ክንውን ነው። በህዝቡ ምርጫ የማዕከላዊ ማለትም ብሔራዊ ሸንጎና የክልል ስልጣን አካላት ይቋቋማሉ።
በእርግጥ መንግስቱ ኃይለማርያም ተሳስቷል። ህዝብን አታሎና ያልሰጡትን መብት ሰጥተናል ብሎ መኖር አይቻልም። በርዕቱ አንደበቱ በሰላ ምላሱ ላይ እንዳለው ሁሉ በየጊዜው አደንቋሪ ዲስኩር ቢያሰማም ህዝቡ ከመታዘብና ከመታገል ወደ ኋላ አላለም። በመሆኑም ህዝቡ መንግስቱ ዲሞክራሲ ያለውን ዲሞክራሲ ብሎ የተቀበለበት ልብና ህሊና አልነበረው። ይልቅስ ሰፊው ህዝብ ይል የነበረው ዲሞክራሲ አልነበረም ነው።
ያለፈው የበለጠው መንግስት ተደጋግሞ ተገልጿል። እግዚአብሔር ነገር ያሻለ ሲሆን በዚህ አካባቢ ባለፈው ጓደኛችን ሰራ ተገልጿል። ስለዚህ የስርዓት የነበረው እግዚአብሔር የለም፣ በእግዚአብሔር ማመን አያስፈልግም ብሎ ሁሉ ለእግዚአብሔር ሲመራ የነበረው ጌታ መኖሩን ለእንጀራ ልጆቻችንን በርታ ጥረት ሰጥቶ የልቦናችን ደስታችን በአሁኑ እንድንናገር ላበቃ ለልዑል እግዚአብሔር ምስጋና ይገባል።
ሁሉም እንደሚያውቀው በቀበሌ ምርጫም ሆነ በሸንጎ የሚመረጡት የደርጎችና የኢሰፓ ባለስልጣኖች ያቀረቧቸውና ያስጠቆሟቸው ነበሩ። በመሆኑም ህዝቡ ለምን እኛም በስብሰባ ታጉላሉናላችሁ የሚለው የህዝብ ሮሮ ምን ያህል እንደነበር መላው የኢትዮጵያ ህዝብ የሚናገረው ሀቅ ነበር።